አፕል ኩባንያው መስራች ስቲቭ ጆብስ የመጨረሻ ሰዓታት። ሰላም፣ እንዴት አላችሁ? ውድ የኢትዮፓ ኢንተርቴይንመንት ተከታታዮች፣ ለዛሬም አንድ መሰናዶ ይዘን መጥተናል። እስከ ዝግጅቱ ማብቂያ አብረን እንቆይ። ስቲቭ ጆብስ በ56 ዓመቱ ያረፈ አሜሪካዊ ቢሊዮነር ሲሆን ሕይወቱም ያለፈው በካንሰር በሽታ ነው። አሜሪካዊው ቢሊዮነር ስቲቭ ጆብስ በሕይወቱ መጨረሻ ሰዓታት ላይ ይህንን ድንቅ መልእክት አስተላልፎ ነው ከዚች ምድር የተለየው። እንዲህ አለ። በንግዱ ዓለም ውስጥ የመጨረሻ ከፍታ ጫፍ የሚባለው ቦታ ላይ ደርሻለሁ። ይሁን እንጂ ከዚህ ሁሉ ሀብትና ደስታን ማግኘት አልቻልኩም። በልፋቴ ካከማቸሁት ሀብት ያገኘሁት ደስታ እዚህ ግባ የሚባል አይደለም። አሁን በሕይወቴ የመጨረሻ ሰዓታት አካባቢ አልጋ ላይ ሆኜ ያሳለፍኩትን ነገር ሁሉ ወደ ኋላ ሳስበው እኮራበት የነበረው ሀብትና ዝናዬ ከንቱና ትርጉም አልባ እንደሆነ ተረድቻለሁ ብሎ ነበር እቺን ምድር ተሰናብቶ ሄደው። መቼም ይህ መልእክቱ ለብዙዎቻችን የሕይወት ስንቅ እንደሚሆነን አንጠራጠርም። አንድ ሰው መኪና እንዲነዳልህ ወይ ሰርቶ ገንዘብ እንዲያስገባልህ ልትቀጥረው ትችላለህ። እየተሰቃየህበት ያለውን ህመም ግን እንዲሸከምልህ ልትቀጥረው አትችልም። ምድራዊ የሆኑ ቁሳቁስ ሁሉ ሊጠፉ ወይም ዳግም ሊተኩም ይችላሉ። አንድ ጊዜ ካመለጠህ ደግመህ ልታገኘው የማትችለው ነገር ግን ሕይወትህ ነው። አንድ ሰው የቀዶ ጥገና ወደሚደረግለት ክፍል ሲገባ አንብቦ ያልጨረሰው አንድ መጽሐፍ ትዝ ቢለው የመጽሐፉ ርዕስ ጤናማ ሕይወትን የመኖር ሚስጥር የሚል ሊሆን ይችላል። በየትኛውም የሕይወት ከፍታ ላይ ብንሆን የሕይወታችን መጋረጃ የሚዘጋበትን ቅጽበት ፊት ለፊት የምንጋፈጥበት አንድ ቀን መምጣቱ አይቀርም። ለቤተሰብህ፣ ለትዳር አጋርህና ለጓደኞችህ የፍቅር ውርስን አስቀምጥላቸው። ራስህን ተንከባከብ። ከሌሎች ጋር መልካም ግንኙነት ይኑርህ። እያደግን ስንሄድና የሕይወት ትርጉሙ ሲገባን ውድ ሰዓትም አስረን ርካሽ ሰዓትም አሰርን ሁለቱም የሚነግሩን ጊዜ እኩል መሆኑ ይገባናል። በኪሳችን ውድ ቦርሳ የሚያዘን ርካሽ ቦርሳ በውስጡ የሚኖረው የገንዘብ መጠን አይቀየርም። የ1 ሚሊዮን ብር መኪና ነዳን፣ የ300 ሺህ ብር መኪና ነዳን፣ የመንገዱ ርዝመት አይቀየርም። አቅጣጫውም ያው አንድ ነው። የምንደርሰውም ያው እዚያው ቦታ ነው። ውድ መጠጥም ጠጣን ርካሽ መጠጥ፣ ስካሩ አድሮ የሚያመጣው ራስ ምታት ለውጥ የለውም። ሰፊ ግቢ ውስጥ ኖርን፣ ጠባብ ግቢ ውስጥም ኖርን፣ ብቸኝነቱ ያው እኩል ነው። የውስጥ ደስታ በቁሳቁስ እንደማይገኝ ያን ጊዜ ይገባሃል። አውሮፕላን ላይ የክብር ቦታ ተቀምጠህ ወደ ተራ ቦታ አውሮፕላኑ ከተከሰከሰ እኩል ቁልቁል ትወርዳለህ። እውነተኛ ደስታ የሚገኘው ከቤተሰብ፣ ከጓደኛ፣ ከዘመዶች ጋር በሚኖርህ ውብ ጊዜያት ብቻ ነው። ከእነርሱ ጋር በምታሳልፈው ጊዜ፣ በምትጫወተው ጨዋታ፣ በምትዘምረው መዝሙር፣ በምትስቀው ሳቅ እውነተኛና ደስተኛ ሁን። አምስት ሊካዱ የማይችሉ የሕይወት እውነታዎች አሉ። ልጆችህ ሀብታም እንዲሆኑ አታስተምራቸው። ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምራቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል። ምግብህን እንደ መድኃኒት ውሰድ፣ ካልሆነ መድኃኒትህን እንደ ምግብ ትወስዳለህ። የሚወድህ ሰው በቀላሉ አይለይህም። ካንተ ለመለየት 99 ምክንያት ቢኖረው እንኳን መለየት በማይችልባት አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ግን ጥቂት ሰዎች ብቻ ናቸው። ስትወለድ ውድ ነበርክ፣ ስትሞትም ውድ ትሆናለህ። በመካከል ያለውን ማስተካከል ያንተ ፋንታ ነው። በፍጥነት ለመሄድ ከፈለክ ብቻህን ሩቅ፣ ሩቅ ለመድረስ ከፈለክ ግን ከሌሎች ጋር አብረህ ተጓዝ። በዓለም ላይ ያሉ ስድስት ፈዋሽ ነገሮች አሉ። እነሱም የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመን እና መልካም ጓደኛ ናቸው። እነዚህን አጥብቀህ ያዝ። ደስተኛ ሕይወትን አጣጥም። ለዛሬ ያዘጋጀንላችሁ መሰናዶ ይሄን ይመስል ነበር። በቀጣይ እስከምንገናኝ ሰላም ለሀገራችን፣ ፍቅር ለሕዝባችን ተመኘን።